ጠቅላይ ሚኒስትር፣ በጣም አመሰግናለሁ። ይህ መድረክ የዲጂታል ኢትዮጵያ 2025 የግምገማ መድረክ ነው። የተወሰኑ ጥያቄዎች አነሳና እዚህ ላለነውም በቴሌቪዥንም ለሚከታተሉ ሕዝባችን መልእክትም እንዲያስተላልፉ ለመጠየቅ ነው። እጅግ አመሰግናለሁ። አስቀድሜ ከዲጂታል 2025 ጋር በተገናኘ ኢትዮጵያ ዲጂታል 2025ን የዛሬ 3 ዓመት ተኩል ገደማ ዲጂታል 2025ን በሀገራችን በ European አቆጣጠር በ2020 ዲጂታል ስትራቴጂ ኢትዮጵያ 2025 ጸድቋል። ከዛ በፊት ታሳቢ የሚደረገው ብዙ ራዕይ፣ ብዙ ሀሳብ ከጀርባው እንዳለ ነው። ይሄንን የመራውን ራዕይና ሀሳብ አንስተው ጥያቄያችንን ብንጀምር ለማለት ነው።
እንዴት ዋላችሁ? በመጀመሪያ ዲጂታል በዚህ አውድ ውስጥ ለመወያየት ስለበቃን እጅግ በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ ተስፋ አደርጋለሁ። ለእኔ የብዙ ጊዜ ቁጭት ሰው ሀገር ሄጄ እንደዚህ አይነት platform ስመለከት ኢትዮጵያ ውስጥ እንደዚያ ማድረግ የሚቻል ይሆን ይሆን ወይ፣ መቼ ይቻላል የሚለው ጉዳይ ብዙ ጊዜ ጥያቄ ይሆንብኛል እና ዛሬ በጣም በጣም ደስ የሚል ጅማሮ ተደርጎ ቢወሰድ በዚሁ spirit፣ በደስተኝነት spirit ነው ቀሪውን ነገር የምንገመገመው ማለት ነው። በመጀመሪያ ዲጂታል ኢትዮጵያ ስትራቴጂ እንዲኖረው፣ በሁሉም ተቋማት ተሰናስሎ እንዲመራ የተፈለገበት ዋናው ምክንያት የነበርንበት ሁኔታ ነው፣ የነበርንበት ችግር ነው። ለውጡ ሲመጣ በተደጋጋሚ እንዳነሳሁት የመጀመሪያው ጥያቄ ደሞዝ ምንከፍለው የለም። የኢትዮጵያ GDP ወደ 60% የሚጠጋው ዕዳ ነው። የውጭ ዕዳ ክፍያ በከፍተኛ ደረጃ ተቆልሏል። ጊዜው ደርሷል። በዚህ በኩል ዕዳ ክፈሉ፣ በዚህ በኩል ደሞዝ አምጡ፣ በዚህ በኩል ፕሮጀክት ጨርሱ የሚል በጣም አጣብቂኝ ሁኔታ ውስጥ የነበር ነው። እንደ ህዳሴ ያሉ በጣም ወሳኝ ፕሮጀክቶች እስከ 1 ቢሊዮን ዶላር የሚጠየቅባቸው ወደፊት ለመሄድ ሳይሆን ባሉበት መቆም አስቸጋሪ ሁኔታ የነበረው። ስለዚህ ይህንን ነገር ለመቀየር፣ ከዚህ ችግር ለመውጣት የተለመደው ተራ እሳቤ ወይም በሰዎች conscious mind ሲታሰብ የነበረው ያስተቃቀድና የአሰራር ስርዓት ብዙ ርቀት ሊወስደን ስለማይችል የተደበቀውን፣ ያልተለማመድነውን፣ ሰዎች wacko የሚሉትን ወጣ ያለውን የአሰራር ስርዓት መከተል የግድ ይጠይቅ ነበር። ያን ካላደረግን በቀር የምናስበውን ብልጽግና ማረጋገጥ ብቻ ሳይሆን ከነበርንበት የችግር አጣብቂኝ ልንወጣ አንችልም። Entrepreneurial በሆነ መንገድ ስራን በሚፈጥር ብቻ ሳይሆን ሀሳብን entertain በሚያደርግ አውድ ውስጥ የሚታቀድ እቅድና ችግር የሚፈታ እቅድ ያስፈልጋል የሚል ሰፋፊ ውይይቶች ይካሄዱ ነበር። ከዚያ በመነሳት የመጀመሪያው እቅድ home grown reform የሚለውን አጀንዳ ማንሳት ነበር። ለምን home grown reform ተባለ? ለኛ ችግር መፍትሄ ሊሆን የሚችል እቅድ ካላዘጋጀን በስተቀር በተለመደው ያስተቃቀድ ስርዓትና መንገድ ብንሄድ የኛን ችግር አይፈታውም፣ የኛን aspiration፣ የኛን ህልምም ሊያሳካልን አይችልም። ስለዚህ home grown ማድረግ አለብን። ከሌሎች እንማራለን፣ በእኛ ሁኔታ ውስጥ ግን መታቀድ አለበት የሚል አንድ core እሳቤ ነበር። ያ core እሳቤ በሌሎች ሴክተሮች ስራውን ከሰራ በኋላ አሁን ባለው የ digital age ውስጥ ዲጂታልን እንደ አንድ ስትራቴጂ፣ እንደ አንድ pillar ካልወሰድን በስተቀረ በምናስበው ፍጥነት ከችግርም አንወጣም፣ ወደ ብልጽግናም ጉዟችን ይዘገያል ወይ ይደናቀፋል። አሁን ባለው ዓለም digital age ነው ይባላል። በ digital age ውስጥ ስለ ዲጂታል የማያወራ፣ ለምሳሌ ግብርና መር ያልነው የኢኮኖሚ አካሄድ ዲጂታሉን ከዘነጋ፣ ዲጂታሉ እንደ አንድ pillar ካልተወሰደ ብዙ ርቀት ሊወስደን አይችልም። በዚያ ምክንያት ብዝሃ ዘርፍ መሆን አለበት። ኢንዱስትሪው፣ ግብርናው፣ mining ኡ፣ ቱሪዝሙ፣ most important ቴክኖሎጂ ለራሱም ለነዚህም ደግሞ እንደ መሰረት ሆኖ ማገልገል አለበት የሚል በአምስቱ ዋና ዋና የመንግስታችን እቅድ ውስጥ አንዱ ሆነ።
አንዱ አድርጎ ያስመረጠው ግን digital age ነው አሁን ያለው ሲባል ምን ማለት ነው የሚለውን በተወሰነ ደረጃ መነጋገር ጠቃሚ ይሆናል። ዲጂታል ኢኮኖሚ ማለት data generate ማድረግ መቻል ማለት ነው። Data mine ማድረግ መቻል፣ data accumulate ማድረግ መቻል digital economy ያስብለዋል። Digital economy data generate ማድረግ ከሆነ data ን access ማድረግ ደግሞ፣ generate ማድረግ የዲጂታል ኢኮኖሚ እሳቤ ነው። Data ን access ማድረግ፣ data ን fetch ማድረግ ደግሞ knowledge economy የሚባለውን ትርጓሜ ይሰጣል። Data የ information base ነው። Information የእውቀት base ነው። አንድ ሰው data ን access በሚያደርግበት ሰዓት እውቀት ለማግኘት፣ information ለማግኘት ይጠቀማል ማለት ነው። Data ን access ለማድረግ ደግሞ ድልድዮች አሉ። Energy ድልድይ ነው። ኢንተርኔት ድልድይ ነው። ድልድዩን ካልገነባን በስተቀረ ቲክቶክ እያለ፣ ዩቱብ እያለ፣ ጎግል እያለ ማንኛውም ግለሰብ ኢንተርኔት ከሌለው በስተቀረ እነዛን data fetch ማድረግ፣ access ማድረግ አይችልም። የእውቀት ኢኮኖሚ ነው የምንገነባው ሲባል data ን access የማድረግ አቅማችንን ማሳደግ ማለት ነው። የእውቀት ኢኮኖሚ፣ የዲጂታል ኢኮኖሚ ደግሞ ሲባል data ን generate የማድረግ፣ data ን የማከማቸት አቅም ማለት ነው። በዓለም ላይ አሁን ካሉ 10 ትላልቅ ሀብታም ኩባንያዎች ከ1 እስከ 6 ደረጃ የወሰዱት በዲጂታል ኢኮኖሚ ውስጥ የሚሰሩ ናቸው። የሚገርመው ግን እሱ አይደለም። 7፣ 8፣ 9፣ 10 ውስጥ ያሉት ተራ ኩባንያዎች አይደሉም። ለምሳሌ ቴስላ፣ ቪዛ ካርድ፣ ትልቁ የሳዑዲ አረቢያ የነዳጅ ኩባንያ ሁሉ ከስድስት በታች የሚደረደሩ ናቸው። ቴስላ፣ ትልቁ የነዳጅ ኩባንያ፣ እነ ቪዛ ካርድ ተደምረው፣ አራቱ ተደምረው ሁለቱን አንደኛና ሁለተኛ ሀብት ያከማቹ ኩባንያዎች አያክሉም። ይህ የሚያሳየው አብዛኛው ሀብት ያለው digital economy area ነው። እዚያ ውስጥ ማደግ aspire ማድረግ የሚፈልግ ሀገር፣ ግለሰብ፣ ቡድን፣ ደሞዝ መክፈል የሚፈልግ፣ ፕሮጀክቶች መጨረስ የሚፈልግ ከዚያ ትልቅ ቋት ውስጥ ትንሽዬም ብትሆን ወስጄ መካፈል አለብኝ የሚል የአእምሮ ዝግጁነት ከሌለው በቀረ ከችግሮቹ ሊወጣ አይችልም። ሁለተኛው መታየት ያለበት ከዚህ ቀደም በነበረው እሳቤና ልምምድ አንድ ኩባንያ ቢሊዮን ዳላር worth የሚያደርግ ኩባንያ ለመሆን ቢያንስ 20 ዓመት ያስፈልገዋል። In average 20 ዓመት ይጠይቃል በሁሉም ኢንዱስትሪ ውስጥ። በዲጂታል ኢንዱስትሪ ግን አብዛኛዎቹ ኩባንያዎች በ4 ዓመት ቢሊዮን ዳላር worth የሚያደርግ ኩባንያ መሆን ችለዋል። አንደኛ በፈጠነ ገንዘብ ይገኝበታል። ሁለተኛ በርከት ያለው ሀብት ያለው እዛ ነው። እኛ ደግሞ እንደምታዩት ሰፋ ያለ የሰው ሀብት አለን። ይህንን area በተወሰነ ደረጃ መገልገል ካልቻልን በቀር፣ ዲጂታል ኢኮኖሚን እንደ አንድ pillar ወስደን መነጋገር ካልጀመርን በቀር የምናስበውን aspire የምናደርገውን ለውጥ ልናረጋግጥ አንችልም ከሚል እሳቤ ነው ዲጂታል ኢኮኖሚ ዋነኛው pillar እና የኢትዮጵያ ስትራቴጂ ሆኖ የተቀየሰው።
በጣም አመሰግናለሁ። በዚህም ምክንያት የተገኙ አንኳር ስኬቶችን አንድ ላይ address ቢያደርጉልን ለማለት ነው።
ያው ስኬት ንጽጽር ነው እንግዲህ። ነገር ግን የስትራቴጂው አንዱ አቅጣጫ የነበረው inclusive መሆን፣ በመንግስት ብቻ፣ በመንግስት መሻት፣ ፍላጎት፣ እቅድና አሰራር ብቻ በዲጂታል ኢኮኖሚ ውስጥ ተዋናይ ሆነን ማትረፍ የሚገባንን ትርፍ ልናገኝ አንችልም። Private sector በዚህ ውስጥ እንዲሳተፉ አውዱን ማመቻቸት አለብን። Innovators እንዲስፋፉ ማድረግ አለብን። ይሄንን inclusive environment ካልፈጠርን በስተቀረ በዲጂታል ኢኮኖሚ ውስጥ ጥሩ ተዋናይ መሆን አንችልም እንደ ሀገር ብለን እናስባለን። አሁን ይሄ ሲባል ለምሳሌ innovators ብድር እኮ አልተሰጣቸውም፣ ምን እያልክ ነው ያለው ብሎ ሰው ሊያስብ ይችላል። ግን Friendship Square ለ innovators platform ነው። ከሳይንስ ሙዚየም ጀርባ ያለው መንገድ ለ creators platform ነው። እኛ የምንፈጥረው platform ነው። በዚያ platform ውስጥ ወጣቶች ይፈጥሩና value add ያድርጉና ገንዘብ ያገኛሉ። አሁን በፍሬንድሺፕ የሚሰራው፣ በእንጦጦ የሚሰራው፣ ሳይንስ ሙዚየም area የሚሰራው ልጆች ራሳቸውን ፈጠራ አክለውበት Data generate የሚያደርጉት ነገር ለነሱ ገንዘብ ያስገኝላቸዋል። ለዋናው ባለቤት ደግሞ ከፍተኛ data በድምጽ በምስል generate ማድረግ ያስችላል። እና አንደኛው inclusive መሆኑ ነው። ሁለተኛው simplicity ነው። የ leadership style ኡን ጨምሮ የ mindset change ያስፈልጋል። መሪዎች ሲባሉ፣ መንግስት ሲባል በጣም ከህዝብ የራቀ፣ የማይታይ፣ የማይዳሰስ ሳይሆን ቀረብ ቀለል ያለ መሆን አለበት። የቀረበና ለእውቀት፣ ለንግግር፣ ለሀሳብ መቀያየር የማያስቸግር ማለት ነው። እዛ ውስጥ ፈጠራ ቦታ ያገኛል። Simplicity ከሌለ ፈጠራ በጣም አስቸጋሪ ስለሚሆን። ሶስተኛው mindset ነው። ሁላችሁም እንደምታውቁት በመንግስት መስሪያ ቤት ውስጥ ካርቶን ወረቀት መደርደር፣ አለቃ እያሉ የሉም ማስባል፣ ችግርን መደርደር፣ መቆሸሽ እንደ ጥሩ ባህል የሚታይበት ሁኔታ ነበር። Ergonomics መምጣት አለበት፣ ቢሮዎች መቀየር አለባቸው፣ የስራ አካባቢዎች ንጹህ መሆን አለባቸው ሲባል የነበረው ውዝግብ፣ ትችት ቀላል አይደለም። ከተማችን ንጹህ መሆን አለበት፣ መቆሸሽ የለብንም፣ ሽንት ቤት ለመጋራት ወረፋ የምንጠብቅ ሰዎች መሆን የለብንም በ21ኛው ክፍለ ዘመን ሲባልም ልክ አሁን እንደምናየው ችግር ማለት ነው። እነዚህ ያስተሳሰብ ሳንካዎች ካልተነቀሉ በስተቀር፣ እነዚህ ተራምደን እንዳንሄድ ያሰሩን ነገሮች፣ ሁላችንም ድህነት እንጠላለን፣ ሁላችንም ጦርነት እንጠላለን፣ ሁላችንም ስድብ፣ negative energy እንጠላለን። ግን የምናቦካው የምንጋግረው እነሱ ነው። ድህነትን የሚጠላ፣ በድህነት ውስጥ በከፍተኛ ደረጃ የታሰረ ህዝብ ቢኖር የኢትዮጵያ ህዝብ ነው። ምክንያቱም ድህነትን ካላፈረስከው በስተቀር የምታስበውን የተሻለ ነገር ልታመጣ አትችልም። ለምሳሌ ይህ ቦታ ብንወስድ 20 ዓመት የታጠረውን ቦታ ባንንደው እንደዚህ አይነት environment ልንፈጥር አንችልም። እዚህ የተፈጠረው ነገር የተፈጠረው ድህነትን በኃይል በመምታት ነው። ድህነትን ትመታዋለህ እንጂ አብረኸው በመኖር በአማርኛ በቋንቋ እያሰማመርከው ልትኖር አትችልም። ድህነት አደገኛ ነገር ነው ካልክ አብዝተህ በአስተሳሰብህ ከሱ የራቀና ከሱ በተቃረነው ዓለም ውስጥ የሚኖር መሆን ይጠይቃል። እነዚህ mindset change ኦች በቀላሉ የተጀመሩ፣ በቀላል ቦታ የሚይዙም አይደሉም። አሁንም ድረስ ሰፊ ስራ ይፈልጋል። ለምሳሌ 5G ን ብንወስድ ብዙ ሰዎች እንደ ቅንጦት ሊያዩት ይችላሉ። ግን ለኢትዮጵያ በጣም important ነገርና ቅንጦት ሳይሆን በእጅጉ በፍጥነት የሚያስፈልገን ነገር ነው። Enablers የምንላቸው ቅድም ያልኩትን digital economy፣ የ digital age ለመቀላቀል ዝም ብለህ ስለፈለክና እቅድ ስላወጣህ ብቻ አይደለም። Enablers አሉ። አንደኛው energy ነው። Energy የሌለው ሰው የስልክ ቀፎ ቢኖር፣ የ broadband የኢንተርኔት access በሱ ቀበሌ በሱ ቤት ቢኖር፣ energy ባለመኖሩ ብቻ charge ማድረግ ካልቻለ access ማድረግ አይችልም። አንዱ bridge energy ነው። ሁለተኛው data ነው፣ enabler ነው። እሱ ካለ እሱን ተጠቅመህ የምትሰራቸው ስራዎች አሉ ማለት ነው። ሶስተኛው digital ID ነው ወይም ፋይዳ የምንለው በእጅጉ በከፍተኛ ደረጃ የ digital age ን ለመቀላቀል የሚያግዝ ነገር ነው። ከዚህ ጋር ተያይዞ cyber security as a backbone ሊነሳ ይችላል። እነዚህ enablers ኢትዮጵያ ውስጥ በህግ፣ በስትራቴጂ፣ በተቋማት ደረጃ ተጀማምረዋል። ቴሌኮም ተነካክቷል። Artificial intelligence ተፈጥሯል። Energy አካባቢ ያሉ ችግሮች በተወሰነ ደረጃ ለመፍታት ጥረት ተደርጓል። እነዚህ enablers እየተሰሩ ሲሄዱ ያ የምናስበው core የቴክኖሎጂ አውድ የበለጠ ለዜጎች የጠቀመ እንዲሆን ተደርጎ እንዲሰራ foundation ኦቹ መስመር እየያዙ ነው ማለት ይቻላል።
የዲጂታል ቁልፍ መሰረተ ልማቶች አሉ። የዜጎች መረጃ፣ የዜጎች ደህንነት አለ። እነኚህ ጉዳዮች በተለይ በዲጂታሉ ዓለም አሁን እየገባንበት ካለው፣ ዓለም እየሄደችበት እኛም ከገባንበት ጋር በተያያዘ የዜጎችን ደህንነት ለማስጠበቅ፣ የቁልፍ መሰረተ ልማቶችን ደህንነት ለማስጠበቅ እንደ ሀገር እየወሰንናቸው ያሉ ጉዳዮች ምንድን ናቸው?
Well, ወደ digital age ስንቀላቀል ቅድም እንዳነሳነው ሀብት የሚገኝበት፣ data በቀላሉ access የሚደረግበት፣ generate ለማድረግ የሚያስችሉ tool ኦች የሚፈበረኩበት ምንም ግን downside የሌለው ነገር ማለት አይደለም። ከሺህ ዓመታት በፊት በ first industrial revolution በሚባለው age በአጠቃላይ ውስጥ የነበሩ ሰዎች ቤት መስራት ባልጀመሩበት ሰዓት active ሲሆኑ ያርሳሉ። እንቅልፍና እረፍት ሲያስፈልጋቸው ቆጥ ላይ ዛፍ ላይ ይወጣሉ። Risk ነበር ማለት ነው። Survive ለማድረግ risk ነበር። ወደ ኢንዱስትሪውም ወደ ኤሌክትሮኒክስም ሲገባ በእያንዳንዱ revolution ውስጥ እንደዚህ አይነት challenge ኦች አሉ። አሁን ባለው የ digital age ደግሞ ሰዎች data generate ማድረግ ብቻ ሳይሆን፣ የተከማቸን data access ማድረግ ብቻ ሳይሆን፣ እነሱ unique ማንነት ኖሯቸው፣ ለምሳሌ በቀላሉ መንገድ ለመገንዘብ በሀገር ቤት ሰዎች ከብቶቻቸውን፣ ልጆቻቸውን፣ ቤተሰቦቻቸውን ከጅብ ለመከላከል የእንጨት አጥር ያጥራሉ። ዓላማው ከጅብ ለመከላከል ነው። አይጦች ግን ያልፋሉ፣ ድመቶች ግን ያልፋሉ። ድመቶችና አይጦች ደግሞ እንዳያልፉ ሰዎች የግንብ አጥር ያጥራሉ። የግንብ አጥር ሲታጠር ብዙ የማያልፉ ነገሮች አሉ፣ ግን መዝለል የሚችሉ መሰላል የሚያበጁ ሰዎች ደግሞ ያልፋሉ። ለሱ ደግሞ ሰልጠን ያሉ ሰዎች ከላይ ሽቦ ይዘረጋሉ። ሽቦውንም በጥሰው መግባት የሚችሉ በሌብነት የተካኑ ሰዎች ሲፈጠሩ ሽቦ ደግሞ ኤሌክትሪክ ይጨመርበታል። ኤሌክትሪክም እያለ ያን የሚሻገሩ ደግሞ ሰዎች ሲኖሩ ካሜራ ይጨመርበታል። አሁን ካሜራም በቂ አይደለም፣ sensor ና alarm ኦች አሉ። ሰው ወደ አጥር ሲቀርብ sense አድርጎ፣ በተለይ በ artificial intelligence የአንድ family members አምስት ሰዎች የሚታወቁ ከሆነ ከነሱ ውጭ በሆነ ሰዓት ውስጥ፣ ለምሳሌ ከሌሊቱ 6 ሰዓት እስከ ንጋት 12 ሰዓት ባለው ከዚህ family member ውጪ ያለ ሰው ከመጣ ጩህ ካልከው ልክ ካሜራው ያይና sensor ኡ ይጮዋል። አዲስ ሰው ካየ ወይም አዲስ እንቅስቃሴ ካየ። ይሄ ሁሉ እየጨመረ የሄደበት ዋናው ምክንያት አጥር ብታጥርም፣ ቁም ሳጥን ብትሰራም፣ ካዝና ቢኖርህም ሰዎች ያን የማለፍ አቅም ኖሯቸው data ህን፣ ሚስጥርህን፣ መረጃህን፣ ሀብትህን ይወስዳሉ። በእኛ ሁኔታ ቅድም enablers ካልናቸው አንዱ backbone cyber security ላይ የተሰራ ስራ ነው። ኢንሳ ሊወሰድ ይችላል፣ artificial intelligence ሊወሰድ ይችላል። በከፍተኛ ደረጃ አብሮ የሚያድግ ተቋም ተፈጥሮ ስራ እየሰሩ ነው ያሉት። ሰሞኑን ንግድ ባንክ አካባቢ ያጋጠመው የቴክኒክ ችግር በብዙ ሰዎች ሲነገር እሰማለሁ። ኢትዮጵያውያን ማወቅ ያለባቸው ነገር በ2022፣ ከ2 ዓመት በፊት፣ በዓለም ላይ በ cyber crime 9 ትሪሊየን ዳላር ተሰርቋል። 9 ትሪሊየን ዳላር። አሁን በ2028 13 ትሪሊየን ዳላር ይመዘበራል ይባላል። ወደ digital age ገባን፣ ሀብት አመጣን ማለት ብዙ ሌቦች እዛ ውስጥ አይንቀሳቀሱም ማለት አይደለም። Of course የኛ በሰዎች የጭንቅላት ብቃት system ኦቻችን attack አድርገው የወሰዱት ሀብት ነው ለማለት ያስቸግራል። ከውስጥ ያሉ ሰዎች የፈጠሩት technical ችግር ነው። ነገር ግን እንደዛም አይነት ጥቃት ሊያጋጥም ይችላል። አብረን ነው የምናድገው እንጂ ጥቃት የሚባል ነገር አንሰማም ማለት ተገቢ አይደለም። ወደፊትም hackers የተከማቸን data ሳይፈቀድላቸው ሌላን ሰው መስለው እየገቡ ይበረብራሉ። Ethical hackers ደግሞ እንደዚህ አይነት ብርበራ ለሌቦች እንዳይመች equally እውቀት ያላቸው ግን ethical የሆኑ ሰዎች ደግሞ ያንን backdoor እየዘጉ ይሄዳሉ። ወደዚህ ዓለም ስንቀላቀል risk ኡን መገንዘብ ያስፈልጋል። ለዚያ የሚሆን ዝግጅት አለ። ለምሳሌ ኢትዮጵያ ውስጥ በየቀኑ በሺህ የሚቆጠሩ የ digital attack ኦች አሉ። በሺህ የሚቆጠሩ። በቀላሉ ሰው CERT ሄዶ 30 ደቂቃ ቢቀመጥ ከስንት አገር ምን አይነት attack ኦች እንደሚያጋጥሙ ማየት ይችላል። Energy ዎቻችን attack ተደርገዋል። ባንኮቻችን attack ተደርገዋል። የመንግስት ተቋማት attack ተደርገዋል። ቴሌኮም attack ተደርጓል። በየጊዜው እነዛን እየተከላከልን ነው የመጣ። ወደፊትም ባለው እድገት ውስጥ ጥቃቱም አለ። የመከላከል አቅሙ አብሮ እያደገ ሄዶ ነው ሀብቶቻችን እንዳይጠፉ የምንከላከለው እንጂ ወደዚህኛው ዓለም ስንቀላቀል አብሮ የሚመጣ downside እንዳለ መገንዘብና ዝግጁ መሆን ያስፈልጋል።
በጣም አመሰግናለሁ ክቡር ጠቅላይ ሚኒስትር። የሰው ሰራሽ አስተውሎት በቅርቡ ዓለም የሚነጋገርበት፣ ብዙ ኮንፈረንስ የሚካሄድበት፣ ውይይቶች የሚካሄዱበት፣ በትምህርትም በስልጠናም ይሄው ልዩ ትኩረት ተሰጥቶ እየተሰራ የእኛን የዲጂታል 2025 ኢትዮጵያ ለማሳካት ሰው ሰራሽ አስተውሎት መምጣት እና ከዚህ ጋር በተያያዘው እየሰሩ ያሉ ነገሮች እና ወደፊት ጉዳዩን ለማስፈንጠር ያሉ initiatives ምን እንደሆኑ ብናውቅ።
ባለፉት 100 ዓመታት አዳዲስ ፈጠራዎች ሲፈጠሩ አንዳንዶች ይፈጥራሉ፣ አንዳንዶች በፍጥነት ይገለገላሉ፣ አንዳንዶች ከመገልገል ብዛት ያን ነገር modify አድርገው የራሳቸው አድርገው በራሳቸው ስምና መልክ ይፈጥራሉ። ለምሳሌ የመኪናን ታሪክ ወይ የአውሮፕላን ታሪክ ብንወስድ የፈጠረው ሀገርና ግለሰብ ጋር አይደለም ያለው፣ ተስፋፍቷል።
የኛ ሀገር የዛሬ 100 ዓመት ገደማ የነበረው issue አውሮፕላን ሲፈጠር አውሮፕላን መጠቀም ተገቢ አይደለም የሚል ሀሳብ ጠንካራ ስለነበረ መግፋት፣ መኪና ሲፈጠር መኪና መጠቀም ስህተት ነው የሚል ሀሳብ የጠነከረ ስለነበረ መግፋት ነው የነበረው። በዚህ ምክንያት ቅድም እንኳን በቪዲዮ ላይ አይታችሁ ከሆነ የኒውክሌር ቴክኖሎጂ ሊጀምር ነው ይላል። ከስንት ዓመት በኋላ? በ20ኛው ክፍለ ዘመን አጋማሽ የተጀመረውን ቴክኖሎጂ እኛ አሁን ገና ለመጀመር ነው እንደ ትልቅ ዜና የምናበስረው። ሳተላይትን ብንወስድ ከስንት ዓመት በኋላ ነው እኛ ሳተላይት space ላይ ማኖር የቻልነው? ያ ከደህንነት ከችግር ብቻ የመጣ አይደለም፣ ከአስተሳሰብ ጋር የሚያያዝ ጉዳይ ነው። በተደጋጋሚ እንዳልኩት እኛ አሁን ዛሬ የምንሰራቸው foundation ኖች አሁኑኑ የሚታዩ አይደሉም። ለምሳሌ artificial intelligence። Artificial intelligence ቅድም ሰፋፊ ሀብት በ digital age ውስጥ አለ ያልኩትን በጣም በጥቂት ዓመታት ውስጥ artificial intelligence ይቆጣጠራል። ለምሳሌ በ2030 በዓለም GDP ላይ 16% እድገት የሚያመጣው AI ነው። ስንት ብር ማለት ነው? 15 ትሪሊየን additional ሀብት artificial intelligence ይፈጥራል። ይሄን ሀብት የሚቀራመቱት ጥቂት ሀገራት ናቸው። ከኢትዮጵያ አንጻር ያለው እሳቤ ልክ እንደ አውሮፕላኑ፣ ልክ እንደ መኪናው ለማስገባት የነበረው ትግል ቀንሶ ስለ ጉዳዩ የሚወያዩ፣ የሚማሩ፣ የሚያነቡ፣ የሚሞክሩ ልጆች እንፍጠር። ከዚያ ከትልቁ ሀብት ትንሽዬ ድርሻ ማግኘት ስለሚያስችለን የሚል እሳቤ በውስጡ ይይዛል። ለምሳሌ አሁን OpenAI አንዱ ኩባንያ ብቻ 80 ቢሊዮን ዳላር ተገምቷል። በቅርቡ ሰምታችሁ ሊሆን ይችላል። ሳውዲ አረቢያ 40 ቢሊዮን ዳላር inject አደርጋለሁ እዚህ ኩባንያ ላይ ብላለች። ኢትዮጵያ 40 ቢሊዮን ዳላር ለ artificial intelligence invest አደርጋለሁ ማለት አትችልም። ቢያንስ አሁን ግን ከ120 ሚሊዮኑ 20፣ በጣም ካነሰ 10፣ በጣም ካነሰ 5 ሚሊዮን technological savvy የሆነ፣ ለቴክኖሎጂ የቀረበ ትውልድ መፍጠር ግን ትችላለች። እሱ ላይ ከሰራን ግማሹ በገንዘቡ ሲሰራ እኛ በልጆቻችን የተወሰነ share እንሻማለን ማለት ነው። ያን ለማድረግ የሚያስችል አቅም በ artificial intelligence ውስጥ ይገኛል። ከተመሰረተ 2-3 ዓመቱ ነው። ብዙ ርቀት ሄዷል። በጣም ብዙ ስራዎች እየሰራ ነው ያለው። በእርግጥ artificial intelligence የሚጠብቀውን ኢንቨስትመንት የኢትዮጵያ ሕዝብና መንግስት እያደረገለት አይደለም። በውስን ሀብት ሰዎች እየፈጠረ ነው። ለምሳሌ summer course ብሎ ልጆች ያስተምራል። ከነዛ ውስጥ ሁለት ሶስት ሳይንቲስት ከተፈጠረ፣ 100,000 ያስተምረን አንድ ሰው ካገኘን ያ አንድ ሰው ሌላ 100,000 የሚፈጥር ስራ ሊሰራ ይችላል። እና እንደ ከዚህ ቀደሙ ከምንሆን at least ስለ subject matter ኡ ሳንሰጋ የምንወያይ እንሁን ነው። ይሄ ይፈቀዳል ወይ ያላችሁ እንደሆነ አከራካሪ ነው። ከዚህ ቀደም አውሮፕላን ሲመጣ ኢትዮጵያውያን በሰማይ ላይ መብረር ከአምላክ ጋር መጋፋት ነው፣ ተገቢ አይደለም አሉ ነው የሰማነው እንጂ አይገባችሁም አውሮፕላን ያሉ ሰዎች እንዳሉ አልሰማንም። አሁን በ artificial intelligence ቀድመን እኛ ጀመርን እንጂ አይገባችሁም፣ ሕግ እናበጃለን፣ እናንተ አሁን ስለ ስንዴና ስለ በቆሎ አውሩ እንጂ ብሎ የሚያስቡ ኃይሎች ይጠፋሉ ማለት አይደለም። እነሱ የተገዳደርን እርሾ እናኖራለን። ልጆቻችን ደግሞ የዛሬ 20 ዓመት፣ 30 ዓመት በዚህ ዘርፍ ኢትዮጵያም ከቁጥራችን፣ ከእድገታችን፣ ከ aspiration ኣችን አንጻር እንደነዚህ አይነት core እሳቤዎች በጊዜ ሂደት ውስጥ ለትውልድ መሰረት ሊጥሉ ይችላሉ በሚል እሳቤ ነው የተቋቋመው። እየሰራ ያለውም በዚሁ አግባብ ነው።
የቀጣዩን አጭር አንድ ጥያቄ አረግና መጨረሻ ላይ ወደ ማጠቃለያው እንሄዳለን። አንዱ ይሄ የገባንበት ዲጂታል ዘመን በጣም ተለዋዋጭ፣ በፍጥነት የሚቀያየር፣ ከራዕያችን አንጻር ደግሞ ምን ያክል መጥተናል፣ የጀመርናቸው ቁልፍ እርምጃዎች ምን ያክል ውጤት እያስገኙ ነው ብሎ ለመገምገም እንደ ድሮው 6 ወር፣ ዓመት ምናምን ላይጠብቅ ይችላል። መወሰድ የተቀመጠ framework አለ የሚለውን ለማወቅ ነው አንዱ።
ቀደም ብዬ እንዳነሳሁት የእሳቢያችን ደረጃ victimhood አስተሳሰቡ ያደገ ስለሆነ ተጠቃው፣ ተጎዳው፣ ተወሰደብኝ፣ ተቀማ ምናምን የሚል ሀሳብ፣ ለድህነትም ባለቤት አለው። ተቀምቼ ነው፣ ስላልሰራው ስላልፈጠርኩ ሳይሆን ተቀምቼ የሚል ሀሳብ የገነገነ ስለሆነ ከአንድ ነገር ከአንድ ምዕራፍ ስንወጣ ሁለተኛው ምዕራፍ ላይ መነጋገር እንቸገራለን።
ለምሳሌ በእናንተ ስርዓት ውስጥ የ10ኛ ክፍል ተማሪ ሶስተኛ፣ አራተኛ፣ አምስተኛ እያለ ስለመጣ 10ኛ ከደረሰ በኋላ በአራተኛ ክፍል ቋንቋ አናውራው። እነዛን ነገሮች አልፎ አልፎ አንድ ደረጃ ደርሷል። የምናወራው በደረሰበት ልክ ነው። አልፈንም እንደ አንደኛ ሁለተኛ ዓመት አናወራውም ስላልደረሰበት። ራሱ ኮርሱ ሲቀረጽ በዛ አግባብ የተቀረጸ ነው። በእኛ ሁኔታ ግን አንዴ የተጣበቀን የአስተሳሰብ ድህነት፣ የ victimhood አስተሳሰቦቻችን ብንሻገራቸውም አይለቁንም። አብረናቸው ነው የምንያዘው። Because አስተሳሰብ ላይ ያለን ስራ ገና አናሳ ስለሆነ። ለምሳሌ እኛ ለውጡ ሲመጣ የ energy ፕሮጀክቶች፣ ለምሳሌ ህዳሴ 1 ቢሊዮን ዶላር ተጨማሪ cost ካልተከፈለኝ በስተቀር ኩባንያው አልሰራም ብሏል። ስራው ባለበት መቆም ወደማይችልበት ደረጃ ነበር። ባለበት አይቆም። ተጨማሪ ሀብት ከፍለን የምናስቆመው እንጂ እንዲሁ ልንተው አንችልም ነበር። በዚያ ጊዜ ኤሌክትሪክ ሬሽን ነበር። አዲስ አበባ ውስጥ አንድ ሳምንት እዚህ አካባቢ፣ አንድ ሳምንት እዛ አካባቢ ነበር። አሁን ሬሽን ቀርቷል ብቻ ሳይሆን ኢትዮጵያ surplus energy አምርታ local ከምትጠቀመውና ከምትሸጠው በላይ የምትደፋው አለ ቢባል ኢትዮጵያውያን ለመቀበል ዝግጁ አይደለንም። ያ የሆነው 100% ስላዳረስን አይደለም። የሰራነው generation ላይ ነው። Generation ብቻውን በቂ አይደለም። Generate ያደረግከው energy distribute ማድረግ፣ ለእያንዳንዱ ኢንዱስትሪ፣ ለእያንዳንዱ ቤት ማድረስ ተጨማሪ ስራ ስለሚፈልግ የሚቀር ኢንቨስትመንት እና ስራ አለ። ያም ሆኖ ግን annually ከ10 እስከ 15% የ energy አጠቃቀም ኢትዮጵያ ውስጥ እያደገ surplus energy እናመርታለን። እኔ እናንተ ግን አሁን የምናወራው energy እኮ የሚል ነው። Surplus ለምን ሆነ፣ እንዴት ነው ሳይንጠባጠብ የምንጠቀምበት፣ gap ኣችን የት ነው አንልም። ቴሌኮም እንውሰድ። የዛሬ 5-6 ዓመት 36 7 ሚሊዮን ሰዎች የሞባይል ተጠቃሚዎች ነበሩ። 5G ን ትተን በነበረው የኢንተርኔት penetration በጣም ውስን በሆነ ቦታ 30 ምናምን ሚሊዮን ሰዎች ይጠቀማሉ። ዛሬ 76 ሚሊዮን ሰዎች የሞባይል ተጠቃሚዎች ናቸው። ከዚህ ውስጥ ስማርትፎኑ ምን ያክል ነው? በጣም አከራካሪ ጉዳይ ነው። ስማርትፎን በበዛ ቁጥር ቅድም ያልኩት የ data ጉዳይ ስለሚነሳ ማለት ነው። 77፣ 76 ሚሊዮን፣ 75 ሚሊዮን የደረስነው፣ double ያደረግነው በ5 ዓመት ውስጥ ነው። አሁንም የኢንተርኔት 100% መዳረስ አጀንዳችን ቢሆንም 77፣ 76፣ 75% ቴሌኮምንና ሌላኛውን ኦፕሬተር ደምረህ ስታይ ቁጥሩ ከዛ ከፍ ሊል ይችላል። እነዚህን ጉዳዮች ወስደህ በዋጋ ደረጃ ደግሞ ተመልከት። ቁጥራችን double አድርጎ ቢያንስ 80% የኢንተርኔት ዋጋ ቀንሷል። ሰፋን እንጂ ዋጋ አብሮ አልጨመረም። Simplicity ተመልሶ እዚህ ውስጥ ይመጣል ማለት ነው። ሶስተኛ digital payment እንውሰድ። Digital payment የዛሬ 3 ዓመት እዚህ ግባ የሚባል digital payment የለንም። ለነገሩ የዛሬ 3 ዓመት ሳይሆን ትንሽ አንድ 10 ዓመት ብገፋ የኢትዮጵያ ንግድ ባንክ ከአንድ branch ወደ ሌላ branch ገንዘብ የሚያሸጋግረው በፋክስ ነበር። ታስታውሱ ከሆነ በፋክስ ይላክና ከዛ በኋላ ሰው ተነግሮት የሚያወጣ ገንዘቡ። እና ወጣቶች እያለን automate እናድርግ የሚል ጥያቄ አንስተን ንግድ ባንክ ስንሄድ ልክ ንግድ ባንክን እንዝረፍ እንዳለ ሰው ነው ጉዳዩ በመንግስት ደረጃ። ያኔ ጠቅላይ ሚኒስትሩ involve አድርገው ኮሚቴ ተቋቁሞ ጉዳዩ ታይቶ በብዙ ጭቅጭቅ ነው የተፈቀደው። ያልነው እንስራ ነው። ያኔ የተጀመረው የ automation፣ automation ማለት ከአንዱ branch አንድ branch ገንዘብ ሲላክ ቢያንስ ፋክስን የሚያስቀር ማለት ነው። Digitally message መላላክ ብለው ሰደው። Digital payment ግን 3 ዓመት ነው ከጀመርን primarily በ mobile money። Mobile money ዛሬ 40 ምናምን ሚሊዮን ሰዎች የ mobile money ተጠቃሚ ናቸው። በ mobile money የቴሌኮምን ትተን በ digital payment ግን 18 ገደማ ኩባንያዎች አሉ። ከ90 ሚሊዮን ያላነሰ የባንክ ደብተር እንደሚባለው በ analog ኡ ያላቸው ሰዎች አሉ። በቀን ከ5 ቢሊዮን ብር በላይ transaction አለ። እስካሁን ከ1 ትሪሊየን ብር በላይ transact አድርጓል mobile money ኢትዮ ቴሌኮም ብቻ። በጣም የሚገርመው ዜና ግን for the first time በዚህ ዓመት የኢትዮጵያ digital payment ከ cash ለመጀመሪያ ጊዜ በልጧል ዘንድሮ። ምን ማለት ነው ይሄ? ኢትዮጵያ ብር ለማሳተም ብር ታወጣ ነበር፣ በጣም ከፍተኛ ብር። ያሳተመችውን ብር ደግሞ ልክ እንደ መድኃኒት ጭና ለማምጣት መርከብ ስለምትሰጋ በካርጎ ታመጣ ነበር። በካርጎ ካመጣች በኋላ ደግሞ እንደ ማንኛውም ዕቃ እንዳይወጣ በጥበቃ ትወስድ ነበር። ብር ማሳተም በጣም ከፍተኛ process ነው። ዘንድሮ የዲጂታል ገንዘብ የምንገለገልበት tool ከ analog ኡ ከ cash ኡ መብለጡ በሚቀጥሉት 5 ዓመታት የት ልንደርስ እንደሚችል ያመላክታል። እነዚህ ስራዎች በድምሩ ይሄ ውጤት ያመጡት ውጤቱን ካላየ በስተቀረ እንዴት እንደምንከታተላቸው መናገር ስለሚያስቸግር ነው። አንደኛ ካቢኔ new culture አለው። በየ100 ቀኑ በየ3 ወሩ ስራ evaluate ያደርጋል። አንዱ የሚገመገመው pillar digital ነው። Ease of doing business የት ደርሷል፣ የ e-commerce የት ደርሷል፣ e-service የት ደርሷል ብሎ የሚገመገመው። ሁለተኛ supervision ኖች አሉ። በየተቋማቱ sudden supervision ይደረጋል። እነዚያ የታቀዱ ስራዎች የት እንደደረሱ የምናይበት መንገድ አለ። ሶስተኛ analytical dashboard አለ። Artificial intelligence የሰራው analytical dashboard ማለት እያንዳንዱ ያስቀመጥናቸው key performance indicators ምን ላይ እንዳሉ በ dashboard ማየት የሚያስችል ቴክኖሎጂ አለ። እነዚህ ሁሉ ተደምሮ እያንዳንዱ ተቋም ከተቀመጠለት እቅድ አንጻር የት ደርሷል፣ ምን ይቀረዋል የሚለውን እንደ መንግስት ለማየት ለመከታተል እድል ይሰጣል። ለምሳሌ service ን ብንወስድ ዛሬ ኢትዮጵያ ውስጥ 500 service ኦች virtually ይሰጣሉ። ስንጀምር የት ነበር፣ ስንት service ደርሰናል፣ ምን ይቀረናል የሚለውን የምንለካበት tool መለኪያ ስርዓቶች KPI ዎች አሉ ማለት ነው። በዚህ አግባብ ክትትል ይደረጋል። በእርግጥ ሰሞኑን በአዲስ መልክ ውይይት እያደረግን ነው። በሚቀጥሉት ጥቂት ሳምንታት በምክትል ጠቅላይ ሚኒስትሩ የሚመራ የዲጂታል ስርዓቱን ብቻ የሚከታተል ሀገራዊ council ይቋቋማል። ይህ ሀገራዊ council የተወለደው ከ national ኮሚቴ ነው። PMO ያለበት እነዚህ ተቋማት ያሉበት ኮሚቴ ላለፉት ጥቂት ወራት የሚያስደንቅ ስራ ሰርቷል። 450 ሚሊዮን ዳላር ወጪ ሊያስወጡ የነበሩ ፕሮጀክቶች አስቀርቷል ኮሚቴው። ምክንያቱም server እዚህም server እዛም፣ application እዚህም application እዛም በሚጠቅምም በማይጠቅምም አላስፈላጊ ግዢዎች ስለነበሩ ያን ለማስቀረት ኮሚቴው የሰራውን ስራ አንድ step ከፍ አድርገን ምክትል ጠቅላይ ሚኒስትሩ የሚመሩት ሀገራዊ council ይቋቋማል። እዛ ውስጥ private sector ተቋማት ይሳተፋሉ። እያንዳንዱን ስራ በየጊዜው እየገመገምን ራሱ ውጤቱም ይናገራል። በዛ አግባብ መሄድ ይቻላል። ለምሳሌ ኢንተርኔትን ብንወስድ ባለፉት 5 ዓመታት የኢትዮጵያ GDP double አድርጓል። የኢትዮጵያ GDP double አድርጓል ሲባል ግብርናና ኢንዱስትሪን ብቻ የምናይ ከሆነ በትክክል GDP አንረዳው። የኢንተርኔት penetration 10% አደገ ማለት ከ1.5% ያላነሰ GDP እድገት ላይ ውጤት ያመጣል። የኢንተርኔት መስፋፋት፣ ቴሌኮም መስፋፋት በራሱ አጠቃላይ ለሀገሪቱ እድገት ውጤት አምጥቷል ማለት ነው። አሁን ደግሞ የበለጠ እየሰፋ ሲሄድ በዛው ልክ በኢኮኖሚያችን ላይ የሚታይ ስለሆነ በብዙ መንገድ ታገኘዋለህ። በ planning ታገኘዋለህ፣ በተቋማት ታገኘዋለህ፣ በኮሚቴ ታገኘዋለህ፣ በ100 ቀን ግምገማ ታገኘዋለህ። በአጠቃላይ ሀገራዊ ውጤትም ሊታይ ስለሚችል የምንከታተልበት መንገድ ዘርፈ ብዙ ነው ለማለት ነው።
የመጨረሻው ጥያቄ ከዛሬው አጀንዳ አንጻር የኢትዮጵያን ብልጽግና ለማረጋገጥ ዲጂታል ኢትዮጵያንም እውን ለማድረግ በቀጣይ ትኩረት የሚሹ ጉዳዮች ላይ ዋና ዋናዎቹ ነጥቦች እና የወደፊት አቅጣጫዎች ቢቀመጡ ለማለት ነው። በዚሁ ጥያቄ እንጨርሳለን።
በቀጣይ የምንቀጥለው አቅጣጫ ወደንም ጠላንም digital age ውስጥ ዲጂታል ኢኮኖሚ ውስጥ በተወሰነ ደረጃ ተዋናይ መሆን ካልቻል በኢትዮጵያ የተለወጠ አሰራር፣ የተለወጠ ስርዓት፣ የተለወጠ የአኗኗር ዘዬ ልናመጣ አንችልም። ይሄን ለማድረግ የመጀመሪያው ነገር የነበረውን ድሪቶ መናድ ነው። በጣም ድሪቶዎች ጭንቅላታችን ውስጥ አሉ። Physically በየቦታው የሚታዩ የተስማሙን ቆሻሻዎች አሉ። እነሱን ማፍረስ ያስፈልጋል። በተቋማት ግልጽ የሆነ ቀለል ያለ ተቋም ማድረግ፣ ሰውን ማሰቃየት፣ ሰውን ማመላለስ፣ በቀጠሮ ማድከም የክብር ምንጭ እንዳልሆነ የስራ ኃላፊዎች እንዲያምኑ ማድረግ attitude ላይ ስራ ያስፈልጋል። ቀለል ብሎ ችግር መፍታት ያስፈልጋል። መፍጠን ያስፈልጋል የሚለውን ነገር ማየት ያስፈልጋል። Financial sector፣ የ IT sector የዶላር ጥያቄ ያላቸው፣ የ local ብድር ጥያቄ ያላቸው ያን በበቂ ደረጃ ማግኘት ካልቻሉ፣ በቂም ባይሆን በተወሰነ ደረጃ ማግኘት ካልቻሉ የምናስበውን ፈጠራ ፈጥረው ኢኮኖሚያችን ውስጥ contribute ማድረግ አይችሉም። ግብርና እንደምንለው፣ ኢንዱስትሪ እንደምንለው፣ trade እንደምንለው IT ም ገንዘብ ያስፈልገዋል ብሎ የ financial sector የሚሉ ሰዎች ማሰብ ይጠበቅባቸዋል።
ቴክኖሎጂ የሚመሩ ሰዎች እዚህኛ ውስጥ አሉ። ኢትዮ ቴሌኮም፣ artificial intelligence፣ ኢንሳ ኃላፊዎች አሉ። እነዚህ ተቋማት ደግሞ መሀል ላይ bridge ማድረግ፣ enablers መፍጠር፣ በራሳቸው invent ማድረግ፣ innovate ማድረግ ብቻ ሳይሆን enablers ን በማስፋት ብዙ ፈጣሪዎች እንዲበዙ ማድረግ ያስፈልጋል። ከመንግስት አንጻር ደግሞ data generate የምናደርግባቸው አውዶች ብዙ friendship፣ ብዙ ጫካ፣ ብዙ ያማረ ቦታ ስንፈጥር በዛው ልክ ወጣቶች data generate ያደርጋሉ፣ ብር ያገኛሉ። ቲክቶክ ላይ እኮ የሚጫወቱ ሰዎች እኮ ብር እያገኙ ነው። ብር የሚያገኙበትን ፓርክ የሰራነው ግን እኛ ነን። እንደሱ እያደረግን ከሄድን ባጠረ ጊዜ ውስጥ ውጤታማ የሚያደርግ ደረጃ እንደርሳለን ብዬ አስባለሁ። Artificial intelligence፣ ኢንሳ፣ ኢትዮ ቴሌኮም፣ የ energy ኩባንያዎች መገንዘብ ያለባቸው ነገር ግን enablers ላይ invest ማድረግ የስራቸው አካል እንደሆነ ማሰብ አለባቸው። ህፃናትን ማስተማር፣ በየሙዚየሙ የሚታይ ነገር ማሳየት፣ የትምህርት ስርዓቱን ማዘመን፣ የፋይናንስ ስርዓቱን ማዘመን ልክ የሞባይል ሲም ካርድ እንደመሸጥ ለኢትዮጵያ ኢኮኖሚ ትርጉም ያለው ነገር ስለሆነ ያም የስራቸው አካል እንደሆነ ማሰብ ይኖርባቸዋል። ከዚህ ባሻገር እንግዲህ ዶክተር ሳሚ እናንተን ይመለከታል። እንደዚህ አይነት ፎረም በየጊዜው ያስፈልጋል። ቴክኖሎጂን በሚመለከት ሰዎች ሀሳቦቻቸውን የሚያንሸራሽሩበት፣ ከዚህ ውይይት ውስጥ በጣም በርካታ ሰዎች ለፖሊሲ ግብአት የሚሆኑ ሀሳቦች ሊያገኙ ይችላሉ። በሚዲያ የሚሰሙ ሰዎች ባይገኙም በአካል ትምህርት ሊወስዱ ይችላሉ። ኢትዮጵያ 120 ሚሊዮን መፍጠር የሚችሉ ሰዎች አሏት። ምንኮራበት ሀብታችን እሱ ነው። እነዚህ ሰዎች ግን ከደህንነት ጋር ተስማምተው፣ ከቆሻሻ ጋር ተስማምተው፣ ከችግር ጋር ተስማምተው ራሱ ችግርን እየዘረዘሩ፣ እየመነዘሩ፣ እያቦኩ፣ እየጋገሩ መኖርን ልምምድ ስላደረጉ ይሄ ልምምድ አደገኛ ነው፣ ውጡ ብለን ማሳየት አለብን። ሰው እያየ ከሄደስ በዚህ ይቀጥላል ማለት ነው።
ጠቅላይ ሚኒስትር፣ በጣም እናመሰግናለን።